It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የዝውውር መስኮቱ ሊዘጋ 12 ያህል ቀናት ብቻ ይቀሩታል። በእነዚህ ጊዜያቶች ማንቸስተር ዩናይትድ ራሱን ለማጠናከር የአማካይ ተጫዋች ፍለጋ ላይ ነው። ፋብሪዚዮ ሮማኖ ከዚህ ጉዳይ ጋር ተያይዞ ያጋራው አዲስ መረጃን ይዘናል፣ ወደ እናንተ እናደርሰዋለን። አርሰናል ገና ከወዲሁ ከተጫዋቾች ጉዳት ጋር በተያያዘ ስሙ መነሳት ጀምሯል። ዛሬ ከሰዓት በኋላ የካይ ሃቨርትስ ጉዳት ነው በሰፊው በሚዲያዎች ሽፋን እየተሰጠው የሚገኘው። የካይ ሃቨርትስ ጉዳት በቀጣይ የአርሰናል ውድድር ሂደት ላይ ምን ችግር ሊፈጥር ይችላል? አርሰናልን እንደገና ወደ ተጫዋች ዝውውር ገበያ ለማስገባት የሚያስገድድስ ነው ወይ የሚለውን ጥያቄና ሌሎች ጉዳዮችን አያይዘን ወደ እናንተ የምናደርሰው መረጃ ይኖረናል። ሊቨርፑል በአሌክሳንደር አይዛክ ጉዳይ ተስፋ አልቆረጠም። አሁንም ከተጫዋቹ ጉዳይ ጋር በተያያዘ በጣም በርካታ አዳዲስ መረጃዎች እየተሰሙ ነው፣ ወደ እናንተ እናደርሰዋለን። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን አብረናችሁ እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ቀዳሚው ጉዳይ የሚሆነው ሊቨርፑል ምናልባት በሚቀጥለው ሳምንት የአሌክሳንድር አይዛክ ዝውውርን በድጋሚ ሊያንቀሳቅሰው፣ ተጫዋቹን የራሱ ለማድረግ የብሪታንያ የተጫዋቾች የዝውውር ሪከርድ በሆነ ዋጋ ዳግም ኒውካስል ዩናይትድን ሊጠይቅ ተዘጋጅቷል የሚል መረጃ አሁን ከሰዓታት በፊት ወጥቷል። እንግዲህ በአሌክሳንድር አይዛክ እና በኒውካስል ዩናይትድ መካከል ያለው ግንኙነት already የተበላሸ፣ ምናልባትም ተመልሶ የመጠገን እድሉ እጅግ በጣም የሳሳ ላለመሆን የቀረበ ነው። ምክንያቱም ኒውካስል ዩናይትድም አሁንም መናገሩን አላቆመም። አሌክሳንድር አይዛክም ትላንትና እጅግ በጣም አዲስ የሆነ መረጃን ለዓለም አጋርቷል። ስለዚህ አሌክሳንድር አይዛክ ያንን መልእክት ካስተላለፈ በኋላ በእኛና በኒውካስል ዩናይትድ መካከል ያለው ግንኙነት ከዚህ በኋላ ሊቀጥል የሚችልበት እድል የለም ብሎ ነገሩን ዘግቶታል። ቀደም ሲል በነበረው የመረጃ ቆይታችን ላይ ስናነሳ እንደነበረው እንዲህ ባለው መካረር የሚቀጥሉ ከሆነ እልህ መጋባቱ ምናልባት ሁለቱንም ሊያከስራቸው ይችላል። አሌክሳንድር አይዛክ በጣም ትልቅ ተጫዋች ነው። የሚገኝበት ወቅታዊ ብቃትም የሚደንቅ ነው። ለዚህ ነው እንደ ሊቨርፑል አይነት ክለቦች እጅግ ከፍተኛ የሚባል የዝውውር ዋጋ ከፍለውም ተጫዋቹን የራሳቸው ለማድረግ የሚፈልጉት። በዚህ ሰዓት ላይ አውሮፓ ላይ አሉ ከሚባሉ ምርጥ የፊት መስመር ተጫዋቾች መካከል እንደ አንዱም ይቆጠራል አሌክሳንደር አይዛክ። ስለዚህ ይህንን የመሰለ ጉብዝና፣ አሁን የሚገኝበትን ወቅታዊ ብቃት እንዲህ ባለ ንትርክና ምናልባት የዝውውር መስኮቱ በሚዘጋበት ጊዜ አሌክሳንድር አይዛክ የኒውካስል ሆኖ ይቀጥላል ወይስ ለሊቨርፑል የሚጫወት ተጫዋች ሆኖ እናገኘዋለን? ወይንስ ደግሞ ከኒውካስልም ጋር ሳይግባባ ወደ ሊቨርፑልም ሳይዘዋወር የመስከረም 1 የዝውውር መስኮቱ መዘጊያ ዕለት በቤቱ የሚቀጥል ተጫዋች ስለመሆኑ መረጃ እንናገራለን። ይህንን ነው አሁን የዓለም ሚዲያዎች እየጠየቁ የሚገኙት። ከነዚህ መካከል አንዱ መቼም መሆኑ አይቀርም። ግን ይሄ እንዳይሆን አሁንም ስራ መሰራት አለበት ብለው ደግሞ የሚመክሩ ሰዎች አሉ። ከመካረር መውጣት በማሰብ እና በማስተዋል compromise በማድረግ ልዩነቶቻቸውን ማጥበብ ከተቻለ አንድ ነገር ነው። ካልተቻለ ደግሞ በሰላም መለያየት የሚቻልበት፣ ማንም የማይከስርበት አይነት መለያየት ላይ መድረስ ይችላሉ የሚለውን ሀሳብ የሚሰነዝሩ ሰዎችም አሉ። ይሄ ማለት ምን ማለት ነው? ተጫዋቹ ሊቨርፑልን መቀላቀል ይፈልጋል። ወደ ሊቨርፑል የሚደረግ ዝውውር ከተሳካ አይዛክ ደስተኛ ነው የሚሆነው። ይሄ ማለት ለተጫዋቹ ዝውውር ለኒውካስል የሚከፈለው ክፍያ ደግሞ የብሪታንያ ሪከርድ የሚሆን ከሆነ ኒውካስል reinvest ለማድረግ፣ ቡድኑን እንደገና በሁለት ሶስት ተጫዋቾች ዝውውር የበለጠ ለማጠናከር ሊጠቀምበት የሚችልበትን ገንዘብ ያገኛል ማለት ነው። ስለዚህ ማንም አይከስርም። ሊቨርፑልም የሚፈልገውን ተጫዋች ያገኛል። አሌክሳንድር አይዛክም ወደሚፈልገው ክለብ ይሄዳል። ኒውካስል ደግሞ የከፍተኛ ገንዘብ ተጠቃሚ ይሆናል። ከዚህ ውጭ የሚኖረው አማራጭ ቀደም ሲል ለመጥቀስ የሞከርነው ነው የሚሆነው። እልህ በመጋባት የሚካረሩ ከሆነ ልጁ idle ሆኖ ይህንን የውድድር ዓመት ሊያሳልፍ የሚችልበት እድል በጣም ሰፊ ነው። ወደ ግንቦት አካባቢ ደግሞ መልቀቅ እፈልጋለሁ ብሎ በጥያቄ በፊፋ ሕግ አንቀጽ 17 መሰረት ከኒውካስል ዩናይትድ ጋር መለያየት ይችላል። እስከዛ ግን ይባክናል። የሚባክነውን አሌክሳንድር አይዛክ መልሶ ሊቨርፑል እንደሚፈልገው ማንም እርግጠኛ መሆን አይችልም። ግን አሁን ገና ነው። September 1 ሊሆን 12 አካባቢ ቀናት ይቀራሉ። ከዛ ቀደም ብሎ የሚሰሩት ስራዎች ወሳኝ ናቸው ነው። አሁን ከሰዓት በኋላ ከተሰሙት መረጃዎች መካከል አንደኛው በእኛና በአሌክሳንድር አይዛክ መካከል ቃል ነበረ ወይ በሚለው ጉዳይ ላይ ኒውካስል አሁንም ማብራሪያዎችን እና መረጃዎችን እየሰጠ ነው። ቃል በመግባባት ረገድ ወደ ሊቨርፑል ትሄዳለህ፣ እንዲህ ያለ ጥያቄ ቢቀርብ እሱን እንቀበልና እናስተናግዳለን የሚል አይነት ነገር በጭራሽ በመካከላችን አልነበረም። ውይይቶች ነበሩ፣ ንግግሮች ነበሩ፣ ጥቅምን ከፍ ስለማድረግ የተወሩ ወሬዎች ነበሩ። ነገር ግን አሁን አሌክሳንድር አይዛክ ያልሆነ እንደሆነ መልሼ ለኒውካስል ዩናይትድ አልጫወትም የሚለው አይነት፣ የኒውካስልን ማሊያ ደግሜ አልለብስም የሚለውን አቋም የወሰደባት አይነት ስምምነት ቃል መግባት ግን በእኛና በእነሱ መካከል አልነበረም እያሉ ነው ኒውካስል ዩናይትዶች። ይሄ ከከሰዓት በኋላ አንዱ መረጃ ይሄ ነው። ሁለተኛው ሊቨርፑል አሁንም ተስፋ አልቆረጠም። የአሌክሳንድር አይዛክን ጉዳይ በሚቀጥለው ሳምንት ያንቀሳቅሰዋል ነው። በሚቀጥለው ሳምንት የሚንቀሳቀስ ከሆነ ምንድን ነው የሚሆነው? ኒውካስል ዩናይትድ በእኔ እምነት አሁን ያለውን ወቅታዊ እውነት ከግምት ውስጥ አስገብቶ የሊቨርፑልን offer ሊቀበል ይችላል። ቢያንስ ደግሞ ወዲያው እንደ በቀደሙ ውድቅ ያደርጋል ተብሎ አይጠበቅም። ያኔ ሊቨርፑልን ያስደነገጠ፣ ተስፋም ያስቆረጠ፣ ኧረ እኔ ተመልሼ አልሄድም ያስባለ አይነት ፈጣን እምቢታ ነው ሊቨርፑል ጥያቄ ሲያቀርብ ኒውካስል የሰጠው እና እንደዛ አይነት ነገር አይጠበቅም። አሁን consider ሊያደርገው ይችላል። ልጁን በመሸጥ ውስጥ ስላለው ሰላም፣ ልጁን በመሸጥ ውስጥ ስለሚኖረው መፍትሄ ኒውካስል ዩናይትድ ለማሰብ ይገደዳል ነው። ስለዚህ ሊቨርፑል እንደገና ነቅቷል። ሊቨርፑል እንደገና የኒውካስል ዩናይትድን በር ከፍ ያለ ገንዘብ ይዞ በሚቀጥለው ሳምንት ያንኳኳል። በዛ offer የሚስማሙ ከሆነ case closed ነው። አሁን ስለ ስፖርቲንግ ሊዝበንና ስለ ቪክቶር ዮኬሬሽ እንደማናወራው ሁሉ በሊቨርፑልና በአይዛክ መካከል ዝውውሩን በጣም በሚፈልጉት መንገድ ማጠናቀቅ የሚችሉ ከሆነ የኒውካስልንና የአሌክሳንድር አይዛክን ጉዳይ እንረሳለን ነው። እግር ኳስ ግን እንደዚህ ላለ ነገር እንግዳ አይደለችም። ማመፅ፣ አልጫወትም፣ በድጋሚ ማሊያችሁን አልለብስም ብሎ ማኩረፍና ዝውውርን force ማድረግ በተጫዋቾች አሁን በአሌክሳንድር አይዛክ ለመጀመሪያ ጊዜ የተደረገ ወይም በቪክቶር ዮኬሬሽ ለመጀመሪያ ጊዜ የተደረገ ነገር አይደለም። ምናልባት ጥቂት ሰዓታትን ቆይተን መልሰን ስንመጣ ከዚህ በፊት የእግር ኳስ ተጫዋቾች እንዲህ ያለውን ዝውውር ካልተፈጸመ በስተቀረ ድጋሚ ለዚህ ክለብ አልጫወትም ብለው አቋም የያዙባቸውን የተለያዩ ምክንያቶች ልናነሳና ልናስታውሳችሁ እንሞክራለን። አንዳንዱ ዝውውሩን በመፈለግ ነው። አንዳንዱ ተከድቻለሁ ነው። አንዳንዱ ደግሞ ይሄ አሰልጣኝ የሚያሰራው ልምምድ አልተመቸኝም፣ ስለዚህ ከዚህ ክለብ መውጣት አለብኝ አይነት ጥያቄ ነው። ጥያቄዎቻቸውን ሲያቀርቡ ክለቦቹ እምቢ ያሉ እንደሆነ እነሱን ለማስገደድ የሚሄዱበት መጠን ግን የእውነት ለመናገር ያስገርማል። ስንመለስ ይህንን ቃል መግባት እንችላለን። ለትውስታ የአንዳንድ ተጫዋቾችን አጋጣሚ ለማንሳት ጥረት እናደርጋለን። አሁን ወደ ሁለተኛው ጉዳይ እንሂድ። ፋብሪዚዮ ሮማኖን ነው የምናነሳው። ፋብሪዚዮ ሮማኖ ከተጫዋቾች የዝውውር ጉዳይ ጋር በተያያዘ ከሚታመኑ የሚዲያ ሰዎች አንደኛው ነው። ሰሞኑን ደስ ብሎታል። የተከታዮቼ ቁጥር በዛ፣ ይህንን እምነት በእኔ ላይ አሳድራችሁ ከእኔ የምታገኙትን መረጃ ፈልጋችሁ ይህንን ያህል ሚሊየን ሰው ስለሚከተለኝ በጣም ደስ ብሎኛል እያለ መልእክት ሲያስተላልፍ ነበረ እና ፋብሪዚዮ ሮማኖ ከማንቸስተር ዩናይትድ ራስን የማጠናከር ጉዳይ ጋር ተያይዞ አዲስ መረጃን አውጥቷል። የፋብሪዚዮ ሮማኖ አዲሱ መረጃ ማንቸስተር ዩናይትድ የመሃል ክፍሉን ለማጠናከር በቀሪዎቹ 12 ቀናት ውስጥ ትልቅ ስራ እንደሚሰራ ይጠበቃል የሚለውን መረጃ በተመለከተ መረጃውን የማጥራት ስራ ነው።
አሁን የማንቸስተር ዩናይትድ ደጋፊዎች የእውነት የእውነት ለመናገር በቀሪዎቹ ጊዜያቶች ዩናይትድን የሚቀላቀሉ ተጨማሪ ተጫዋቾች ስለመኖራቸው በሰፊው ማሰብ የሚችሉ ይመስለኛል። ምክንያቱም ማንቸስተር ዩናይትድ እዛ ላይ እየሰራ ነው። ከተለያዩ ተጫዋቾች ጋር ተያይዞ ስሙ ይነሳል። ዩናይትድ ቤት ያሉት ሁለት ሀሳቦች ናቸው። የመጀመሪያ ፍላጎት መሀል ክፍሉ መጠናከር አለበት የሚለው ላይ ማንም ልዩነት የለውም። ግን በማን ምን ያህል ገንዘብ ወጥቶ እንዴት ይጠናከር የሚለው ላይ ግን ያወራሉ፣ ይነጋገራሉ። የመጀመሪያ ፍላጎታቸው የነበረው ካርሎስ ባሌባን ወደ ኦልትራፎርድ መውሰድ ነው። ያ ለጊዜው አልተሳካም። ለጊዜው የሚለውን ያዙ። ምክንያቱም ማንቸስተር ዩናይትድ እቅዱ የ2025/26 የውድድር ዓመት ካበቃ በኋላ ዳግም ለመመለስ ነው ወደ ካርሎስ ባሌባ። ስለዚህ ወደ ካርሎስ ባሌባ በድጋሚ ተመልሶ ከብራይተን ኤንድ ሆቭ አልቢዮን ጋር ተደራድሮ ይህንን ልጅ የራስ የማድረግ ስራ የሚሰራ ከሆነ አሁን የምንገዛው ተጫዋች ካርሎስ ባሌባን ስንገዛ የምናወጣውን ያህል ወጪ የሚያስወጣን መሆን የለበትም የሚል አስተዋይ ውሳኔ እየወሰኑ ነው ያሉት። ስለዚህ ነው ሁለት ተጫዋቾች ከማን ዩናይትድ ጋር ተያይዘው በአብዛኛው ስማቸው የሚነሳው ከካርሎስ ባሌባ በኋላ ማለት ነው። አንደኛው የክሪስታል ፓላሱ አደም ዋርተን ነው። አደም ዋርተን በፕሪሚየር ሊጉ በጣም ጥሩ አቅም አላቸው ከሚባሉ አማካዮች አንዱ ነው። ይሄ box to box midfielder ላይ በጣም ጥሩ የሆነ ሚናን የመወጣት አቅም ያለው ነው። ይህንን ተጫዋች ማግኘት ማንቸስተር ዩናይትድን ያለምንም ጥርጥር ያጠናክረዋል። በነገራችን ላይ ለማንቸስተር ዩናይትድ ባለሙያዎችም ሲመክሩ የነበረው ወይ ካርሎስ ባሌባን ነው ወይ አደም ዋርተንን ነው። ግን የአሞሪም ዋነኛው ፍላጎት ካርሎስ ባሌባን ስለነበረ ማን ዩናይትድ የለፋው በአብዛኛው እዚህኛው ተጫዋች ላይ ነው። ይሄኛው ልፋት ሳይሳካ ሲቀር በብራይተን አቋም መጽናት፣ አቋም ለመቀየር ዝግጁ አለመሆን፣ ማንቸስተር ዩናይትድ ተስፋ እየቆረጠ ለጊዜው ትቼዋለሁ ምናምን ሲል አደም ዋርተንን እንደገና ወዲያው የማንቀሳቀስ ነገር ይኖራል። በዚህ ጉዳይ ላይ ቀደም ባሉት ፕሮግራሞቻችን ላይ መረጃዎችን ወደ እናንተ ስናደርስ እንደነበረ ይታወሳል። ግን ደግሞ አሁን የአደም ዋርተንን ጉዳይ የክሪስታል ፓላሱ ሊቀመንበር በአንድ ጊዜ የምንሸጣቸው ተጫዋቾች እንዲበዙ አንፈልግም ነው። ለምሳሌ የኤቤሬቺ ኢዜ ወደ ቶተንሃም የሚያደርገው ዝውውር በሚቀጥሉ 3-4 ቀናት ውስጥ ይጠናቀቃል ተብሎ ዛሬ ከሰዓት በኋላ መረጃ ወጥቷል። ስለዚህ ኢዜን ሊያጡ ይችላሉ ነው። ሁለተኛው ማርክ ጉሄን ለማስፈረም ሊቨርፑል በቀሪዎቹ ቀናት ውስጥ ትልቅ ስራን ይሰራል። የማሳካት እድሉን በጣም ሰፊ ነው። በነገራችን ላይ ዛሬ ከሰዓት በኋላ የማርክ ጉሄን ዝውውር hijack ለማድረግ በቼልሲ በኩልም ፍላጎት ስለመኖሩ እየተሰማ ይገኛል። ስለዚህ ይሄንንም ተጫዋች የማጣት እድል አለ። አሁን እነዚህን ሁለት ተጫዋቾች እያጣ እንደገና ደግሞ አደም ዋርተንን በእነዚህ 12 ቀናት ውስጥ ለማንቸስተር ዩናይትድ አሳልፎ ሰጥቶ እሱን ለመተካት የሚቻልበት እድል ጠባብ በሆነበት ጊዜ እንዲህ ያለውን ዝውውር ማድረግ ከባድ እንደሆነ ነው የክለቡ ሊቀመንበር የሚናገሩት እንጂ ማንቸስተር ዩናይትድ ላቅርብ ልክፈል የሚለው ዋጋ ሳያጓጓቸው የቀረ አይመስለኝም። ስለዚህ ማንቸስተር ዩናይትድ ይሄኛውም እድል ጠባብ ሊሆን እንደሚችል ስለሚያምን የሲቪያውን የመሃል ሜዳ ተጫዋች ሉሲን አጉሜን የራሱ ለማድረግ ደግሞ እንቅስቃሴ ጀምሯል ነው። በተለይ የዚህ ተጫዋች የውል ማፍረሻ ማንቸስተር ዩናይትድ በቀላሉ cover ሊያደርገው የሚችል፣ ሊከፍለው የሚችል ሆኖ መገኘቱ ማንቸስተር ዩናይትድን አጓጉቶታል። ዩናይትድ ሜዳ ላይ በተግባር፣ በእንቅስቃሴ፣ በአጨዋወት እየተለወጠ ነው የሚገኘው። ይሄንን ለውጥ የውድድር ዓመቱን ሙሉ ዘላቂ እንዲሆን፣ የበለጠ አስተማማኝ ሆኖ እንዲቀጥል እንዲህ ያለው ተጫዋች ያስፈልገናል ነው። እስካሁን ድረስ ቤንጃሚን ሼሽኮ፣ ብሪያን ምቤሞ እና ማቲያስ ኩኛ ናቸው እንዲህ ያለውን ለውጥ እንዲመጣ ምክንያት የሆኑት በተለይ ፊት መስመሩ ላይ። ከዛ በኋላ ደግሞ ሌሎቹ የነበሩ የማንቸስተር ዩናይትድ ተጫዋቾች በየራሳቸው ያሳዩት የብቃት መሻሻል ማን ዩናይትድን boost አድርጎታል። ማንቸስተር ዩናይትድ በድጋሚ ለማየት የሚናፈቅ ቡድን ሆኗል። አሁን በጣም ብዙ ሰዎች እሁድ ደርሶ ከፉልሃም ጋር ተጫውቶ ማንቸስተር ዩናይትድ ከአርሰናል ጋር ሲጫወት ያሳየውን አይነት ብቃት የሚያሳይ ከሆነና እንቅስቃሴውን ከውጤት ጋር የሚያጅበው ከሆነ ስለ ማንቸስተር ዩናይትድ የምንናገረው ነገር በጎ በጎውን ይሆናል። የማንቸስተር ዩናይትድ ደጋፊዎችም ይበልጥ ይተማመናሉ። አሞሪምና ተጫዋቾቹ ዝግጁ ናቸው። እንዲህ ያለው የለውጥ ጥረት ግን አማካይ ክፍሉን በማጠናከር የበለጠ ከፍ ማለት ይችላልም ይገባልም ብለው ያስባሉ። ለዚህ ነው ሉሲየን አጉሜ የሚባለውን የሲቪያውን አማካኝ መቀላቀል ወደ ቡድናቸው ሩበን አሞሪም የሚፈልጉት። ይህንን ተጫዋች ለማግኘት ማንቸስተር ዩናይትድ የሚወስን ከሆነ ሲቪያ እና ተጫዋቹ መካከል ባለ የውል ስምምነት መክፈል የሚጠበቅባቸው 34.5 ሚሊዮን ፓውንድ የውል ማፍረሻ ብቻ ነው። ስለዚህ ይህንን ልጅ ዘንድሮ ያስፈርማሉ፣ የውድድር ዓመቱን ይጨርሳሉ፣ ከዛ ወደ ካርሎስ ባሌባ ይመለሳሉ ነው እና ፋብሪዚዮ ሮማኖ የሚለው ማንቸስተር ዩናይትድ በቀጣዮቹ ቀናት አማካይ ተጫዋች የማስፈረም ጥረት እንደሚቀጥል፣ የሆነ ውሳኔ ላይ እንደሚደርስ፣ ውሳኔውን ተግባራዊ እንደሚያደርግ feel አረጋለሁ። መረጃዎች ያንን ያመለክታሉ። ነገር ግን አሁን ከሚነሳው ሉሲየን አጉሜ ከሚባለው የሲቪያ አማካይ ጋር ግን በተያያዘ ከማንቸስተር ዩናይትድ source ኦቼ ምንም ምንም ያገኘሁት ማረጋገጫ የለም። ነገር ግን በሚቀጥሉት ቀናት አዳዲስ ነገሮች ይኖራሉ ብዬ አስባለሁ ብሏል። ስለዚህ ማንቸስተር ዩናይትድ አሁንም የራስን በዝውውር ማጠናከር ስራውን አጠናክሮ ሊቀጥል እንደሚችል ግን ሌሎች መረጃዎች ያሳያሉ። ግብ ጠባቂ የማስፈረምንም ጉዳይ አልተወውም የሚለውን ማንሳት እንችላለን። አርሰናልን በተመለከተ የካይ ሃቨርትስ ጉዳት ነው። እንግዲህ ጉዳት እና አርሰናል ባለፈው የውድድር ዓመት በ2024/25 ምን ያህል በተደጋጋሚ አብረው እንደተነሱ፣ የአርሰናል ደጋፊዎች ስጋት ውስጥ እንደወደቁ፣ በጣም ብዙ ሰዎችም የአርሰናል የ2024/25 ውጤት የተበላሸበት አንደኛው ምክንያት ተጫዋቾቹ ያጋጠማቸው ተደጋጋሚ ጉዳት ነው ብለው ያምናሉ። ደግሞም የተጎዱት surgery procedure ውስጥ ለማለፍ የተገደዱት ዋና ዋና የሚባሉት የክለቡ ተጫዋቾች መሆናቸው ነገሩን የበለጠ አስቸጋሪ አድርጎት ነበረ። ከዛ በመማር ከዛ በመነሳት ነው አርሰናል እስካሁን ድረስ ስድስት ተጫዋቾችን ያስፈረመውና የ squad depth ኡን ለማስፋት የ squad quality ውንም ከፍ ለማድረግ ስራ የሰራው የተሳካለት። አሁን የተጫዋቾች ጉዳት ያጋጥማል። በእነዚህ በሚጎዱ ተጫዋቾች ቦታ ያሉ ተጫዋቾች ግን የአርሰናልን ውጤታማነት ለማስቀጠል የተሻለ እድል ይኖራቸዋል ነው። እና ከሰዓት በኋላ The Athletic ላይ እነ ፋብሪዚዮ ሮማኖ እና ሌሎቹም የሚታመኑ ትልልቅ ሚዲያዎች የካይ ሃቨርትስን ጉዳት በተመለከተ መረጃ ይዘው ወጥተዋል። ሰበር መረጃ እያሉ አርሰናል እና እንዲህ ያለ የጉዳት ዜና ገጠመው፣ ካይ ሃቨርትስ ጉልበቱ ተጎድቷል፣ ምን ያህል ጊዜ ከሜዳ እንደሚርቅ እርግጠኛ አይደለንም፣ assessment እየተሰራ ነው፣ ምርመራ እየተደረገለትና ምን ያህል ከሜዳ እንደሚርቅ ማረጋገጫ ለመስጠት ጥረት እያደረጉ ነው ባለሙያዎቹ የሚል መረጃ ተከታትሎ ይወጣል። ግን ሁሉም በአንድ ነገር እርግጠኛ ናቸው። ካይ ሃቨርትስ በሚቀጥለው ሳምንት ከሊቨርፑል ጋር በሚደረገው እጅግ እጅግ ወሳኝ የሚባለው የፕሪሚየር ሊግ የሶስተኛ ሳምንት ጨዋታ ላይ አርሰናልን የመወከል እድሉ በጣም ጠባብ ነው፣ የለም ለማለት የቀረበ ነው። ስለዚህ እዚህ ጋር አንዳንድ ባለሙያዎች ቀደም ብለው የሚሰጡት ሀሳብ እንደገና ተንቀሳቀሰ። አዲሱ ሀሳብ ምንድን ነበረ? የማንቸስተር ዩናይትድና የአርሰናል ጨዋታ ሲደረግ የመጀመሪያ ተሰላፊነት እድል የተሰጠው ቪክቶር ዮኬሬሽ ጨዋታው ላይ የነበረው ተጽዕኖ ዜሮ ነው። ምንም አይነት ተጽዕኖ አልነበረውም። የግብ ዕድል አልፈጠረም። ምንም አይነት የግብ ሙከራ አላደረገም። ከአርሰናል አጨዋወት ጋር compatible ሆኖ ለመሄድ በጣም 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 ተቸግሮ ነበረ። ይህንን መቸገሩን ያዩ፣ ሜዳ ላይ 60 ምናምን ደቂቃ ቆይቶ አሁን የጠቀስናቸው ቁጥሮች ከሆኑ ዮኮሬሽን የሚገልጹት አርሰናል ማሰብ መቻል አለበት። በተለይ ትልልቆቹን ክለቦች በሚገጥምባቸው ጨዋታዎች ላይ ከካይ ሃቨርትዝ የመጀመሪያ ተሰላፊነትን እድል ማግኘት ጋር በተያያዘ የተሻለው እና የሚያዋጣው አማራጭ እሱ ነው ማለት ጀመሩ። ምክንያቱም የአርሰናል አጨዋወትን ዮኬሬሽ እንዲለምደው፣ የአርሰናል ተጫዋቾች ለዮኮሬሽ ምቾት ምን ማድረግ እንዳለባቸው እንዲገባቸው አርሰናል ዋጋ እየከፈለ መሆን የለበትም። ትልልቆቹ ጨዋታዎች ላይ የተለመደው ነገር መቀጠል አለበት። ስለዚህ አርቴታ ከሊቨርፑል ጋር በሚደረግ ጨዋታ በካይ ሃቨርትስ ጨዋታውን የመጀመር ውሳኔ መወሰን አለበት እየተባለ ሲነገር ነበር። አሁን ይሄ ልጅ ተጎዳ። ይሄ ልጅ ሲጎዳ ተወደደም ተጠላም አርሰናል ጨዋታውን በዮኮሬሽ ይጀምራል ማለት ነው። ይሄ ነው bad news የሚባለው ለአርሰናል። ምክንያቱም እንዲህ ያለ እቅድ፣ እንዲህ ያለ ፍላጎትና ይሄኛውን አማራጭ የመከተል ውሳኔ ላይ ተደርሶ ከነበረ ይህንን ውሳኔ ተግባራዊ ማድረግ የሚቻልበት እድል የለም፣ ዝግ ነው። አሁን አርሰናል ትክክለኛ አጥቂ ቦታ ላይ ሊጫወት የሚችል ብቸኛ አማራጭ ያለው ቪክቶር ዮኬሬሽ ነው። ካልሆነስ ያልን እንደሆነ ሁለተኛ አማራጭ ይኖራል። ባለፈው የውድድር ዓመት በመገደድ ሜሪኖን በ makeshift striker ነት ሲጠቀም የነበረው አርቴታ ወደዛ ሀሳብ ለመመለስ ይገደድ ይሆናል ነው። ይህንን ደግሞ ወዲያው ባለሙያዎቹ ምን ይላሉ? ካላበደ በስተቀር ሊያደርገው አይገባም። ዮኮሬሽን ያስፈረመበት ትልቁ ዓላማ እንደነዚህ ያሉ ተገደው የሚወሰዱ ውሳኔዎችን፣ ተገደው የሚወሰዱ እርምጃዎችን አለመውሰድ ነው። ስለዚህ በዮኮሬሽ ጨዋታ ላይ ተጽዕኖ እንዲያድግ በዮኮሬሽ አቅም ላይ መስራት እና ተጫዋቾቹ ለሱ እንዲመቹት ማድረግ ነው እንጂ በነባር ተጫዋቾችና በአዲሱ አጥቂያቸው መካከል የመናበብን እድል ማስፋት ነው እንጂ እንደገና ወደ ኋላ ተመልሶ ሜሪኖን በ makeshift striker ነት ማጫወት በጣም ትክክል አይደለም የሚል ሀሳብን ይሰጣሉ። አሁን መሰረታዊ የሚባለው ጥያቄ አንድ የካይ ሃቨርትስ ጉዳት ለምን ያህል ጊዜ ከሜዳ ተጫዋቹን ያረቀዋል ነው። አሁን ዚ አትሌቲክም፣ ስካይ ስፖርትስም፣ ቢቢሲም፣ ኤስፒኤንም እነ ፋብሪዚዮ ሮማኖም መደዳውን ሲያወሩት ይሄ በቃ በቀሪው የውድድር ዓመት አብዛኛውን ጊዜ የማይመለስ ነገር ነው የሚመስለው ወሬው ከመብዛቱ እና ሁሉም ከማንሳታቸው ጋር ተያይዞ፣ ግን እስካሁን ድረስ officially ተጫዋቹ ምን ያህል ከሜዳ እንደሚርቅ ማንም አያውቅም። ይሄ ዜና እየተጠበቀ ነው የሚገኘው። ግን ደግሞ በጥቂት ቀናት ውስጥም ወደ ሜዳ እንደማይመለስ፣ የተጎዳው ምኑን ነው፣ የቱ አካባቢ ነው የሚለው ነገር በማወቅ ከልምድ የሚነገር ነገር ደግሞ አለ፣ የሚጠበቅ ነገር አለ። ስለዚህ በዚህ expectation ውስጥ ካይ ሃቨርትስ ቶሎ ወደ ሜዳ አይመለስም ነው። ይሄ አርሰናልን ያሳሳዋል፣ ይሄ አርሰናልን ይጎዳዋል ብለው የሚናገሩ ሰዎች አሉ። አሁን ባለፈው የውድድር ዓመት እስከ አሁን ድረስ በአርሰናል ዋና ዋና የሚባሉ ተጫዋቾች በጉዳት ምክንያት ምን ያህል የፕሪሚየር ሊግ ጨዋታ አለፋቸው የሚለውን ወደኋላ ሄደን ብናስታውስ ጋብርኤል ሄሱስ 21 የፕሪሚየር ሊግ ጨዋታዎች አልፈውታል። ካይ ሃቨርትስ 14 ጨዋታዎች አልፈውታል። ቡካዮ ሳካ 13 ጨዋታ አልፎታል። ስለዚህ እነዚህ ሶስት ተጫዋቾች ከደርዘን በላይ የሆኑ የፕሪሚየር ሊግ ጨዋታዎች አልፏቸዋል በጉዳት ምክንያት። ማርቲን ኦዴጋርድ 8፣ ጋብርኤል ማርቲኔሊ ደግሞ 3 የፕሪሚየር ሊግ ጨዋታዎች በጉዳት ምክንያት ያለፋቸው መሆኑን ማስታወስ ይኖርብናል። አሁን አርሰናል ተከታታይ ጨዋታዎቹ ከማን ከማን ጋር ያገናኙታል ያለ እንደሆነ በኤሚሬትስ ስቴዲየም በአዲሱ የውድድር ዓመት የመጀመሪያ ጨዋታውን የሚያደርገው የፊታችን ቅዳሜ ነው። ተጋጣሚው ሊድስ ዩናይትድ ነው። ከዛ August 31 ከሊቨርፑል ጋር በአንፊልድ ሮድ ጨዋታውን ያደርጋል። ኖቲንግሃም ፎረስት ከዛ ደግሞ በአውሮፓ ቻምፒዮንስ ሊግ ውድድር የሚወጣበት አለ፣ ወይ በ16 ወይ በ17 ወይ በ18 ጨዋታዎች ሊኖሩ ይችላሉ። እንደዚሁም በማንቸስተር ሲቲ ጋራ በኤሚሬትስ ስቴዲየም የሚያደርገው ጨዋታ አለ። ከዛ ኒውካስል ዩናይትድ ነው። እንግዲህ ልብ እንበል፣ ሊቨርፑል፣ ኖቲንግሃም፣ ማንቸስተር ሲቲ እና ኒውካስል ዩናይትድ ተከታትለው አርሰናልን የሚገጥሙ ክለቦች ናቸው። የአርሰናል የውድድር ዓመት አጀማመር ከባድ ነው፣ ፈታኝ ነው። እነዚህን ጊዜያቶች በውጤታማነት ማለፍ አርሰናልን በትክክልም የ title contender ያደርገዋል። በእነዚህ የተከታትለው የሚመጡ ጠንካራ ጨዋታዎች ላይ የሚሰናከል ከሆነ ግን ስለ አርሰናል የሚነሳው ጥያቄ ይቀየራል። አርሰናል የፕሪሚየር ሊጉን ዋንጫ ያነሳል ወይ የሚለውን ሀሳብ ለመተው በጣም ብዙ ሰዎች ሊገደዱ ይችላሉ። የውድድር ዓመቱ በጣም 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 ከባድ ነው። ከወዲሁ ተስፋ የሚቆረጥበት አይደለም። ነገር ግን ደግሞ አጀማመርን በማሳመር የግንቦትን ድል የራስ ማድረጊያ አቅምን አሁኑኑ መፍጠር ደግሞ ይገባል ነው። ጉዳት ተጀምሯል፣ ግን squad ኡ ሰፊ ነው። ጉዳት አጋጥመዋል፣ ግን ደግሞ ሌሎች አማራጭ ተጫዋቾች አሉ። በአማራጮቹ ተጫዋቾች ውጤታማ ለመሆን ጠንካራው ስራ መሰራቱ መቀጠል አለበት የሚል ሀሳብ ደግሞ ይነሳል። እንመለሳለን ከተወሰኑ ሰዓታት በኋላ። ስንመጣ ቅድም ያልናችሁንና ሌሎች ልትሰሟቸው የሚገቡ አዳዲስ ጉዳዮችን ይዘን እናገኛችኋለን። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናልን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች ማጋራታችሁንም አትርሱ። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.